ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች እየቀርብ ያለው በርከት ያሉ ሀገር አቀፍና ዓለም አቀፍ ሰበር መረጃዎች በፍጥነት ወደ ዩቲዩብ ቻናል እየተጫኑ ሲጫኑ ቀድሞ ለእናንተ የማስታወቂያ ምልክት ወይም notification እንዲደርሰው የዩቲዩብ ቻናሌን subscribe በማድረግ ጀምሩ። የደውል ምልክቷን መጫኑ አትዘንጉ። ወደ መረጃ አልፋለሁ። በቅድሚያ ፑቲን ማዕቀቦች እንዴት ማምለጥ እንዳለባት ያውቃል ትራምፕ ተናግሯል። የዩክሬን ስምምነት ከተቀመጡት የ10 ቀን ገደብ በፊት ካልተደረሰ ዋሽንግተን በሩሲያ ላይ ማዕቀብ እንደምትጥል ትራምፕ ለአሜሪካ የዜና ማሰራጫ በሰጡት ቃለ ምልልስ ደግመው ተናግረዋል። ባለፉት ጥቂት ወራት ስለ ፑቲን ያላቸው ሀሳብ ተቀይሮ እንደሆነ የጠየቁት ትራምፕ የሩሲያ ፕሬዝዳንት ጽኑ ሰው መሆናቸውን የታወቀ ነው ብሏል። ፕሬዝዳንት ለዩክሬን የሰላም ስምምነት አዲስ ቀን ገደብ ማክሰኞ ይፋ አድርጓል። ቀን ገደቡ እንዳበቃ ሩሲያ በሁለተኛ ደረጃ ቀረጦች አስፈራርተዋል። ሆኖም ክሬምሊን የሩሲያ ኢኮኖሚ ማዕቀብ የሚያቋቁምበት አንዳች የመከላከል አቅም አዳብሯል ብሏል ሲል ስፑትኒክ ዘግቧል። ሶሪያ ከአስር መውደቅ በኋላ ለመጀመሪያ ጊዜ ምርጫ ልታካሄድ ነው። አገሪቱ ምርጫውን ከመስከረም 15 እስከ 20 ድረስ እንደምታካሄድ ገልጿል። የአሳድ ስርወ መንግስት ውድቅ ጊዜያዊ ፕሬዝዳንት አህመድ አልሻራ ወደ ስልጣን ከመጡ በኋላ ለመጀመሪያ ጊዜ የሚደረግ የፓርላማ ምርጫ እንደሆነም ተገልጿል። በታህሳስ ወር ላይ በከፍተኛ ተቃውሞ ከስልጣናቸው ከተነሱ በሽር አልአሳድ በኋላ የአገሪቱ አዲስ መሪዎች የሚያደርጉት የመጀመሪያው ምርጫ ይሆናል። ካሉት 210 መቀመጫዎች ውስጥ አንድ ሶስተኛው የሚሆነው በጊዜያዊ ፕሬዝዳንት አህመድ አልሻራ የሚወከል ሲሆን ቀሪዎቹ መቀመጫዎች ደግሞ ምርጫ ይካሄድባቸዋል ሲል አልጃዚራ ነው የዘገበው። የፑቲን አስፈሪ መግለጫ ሰጡ። የሩሲያ ፕሬዝዳንት ቭላዲሚር ፑቲን የመጀመሪያ መጠነ ሰፊ የኦሬሽኒክ ሃይፐርሶኒክ ሚሳኤል ስርዓት ምርት መጠናቀቁን አስታወቁ። የመጀመሪያውን መጠነ ሰፊ ምርት ሂደት ያለፈውን የተመረተውን ኦሬሽኒክ ሃይፐርሶኒክ ሚሳኤል ስርዓት በሩሲያ ጦር ወደ ስራ መግባቱን ፑቲን ይፋ አድርጓል። ለምዕራቡ ዓለም አስደንጋጩ መረጃ መሆኑ አይቀርም ሲሉም ተናግረዋል። ፕሬዝዳንት ይህን ያሉት ሀገራቸውን በዩክሬን የምታካሄደው ወታደራዊ ዘመቻ በተመለከተ በሰጡት ማብራሪያ ላይ ነው። ሩሲያ ባለፈው ህዳር ወር በዩክሬኗ ከተማ ኒፕሮ ላይ ኦሬሽኒክ በሞከረችበት ወቅት የፍንዳታው ቃጠሎ ለ3 ሰዓት ያህል መቆየቱ ይታወሳል። የሚሳኤል ስርዓቱም ኒውክሌር ጫፍ መሸከም የሚችል እንደሆነም ይታመናል። በጋዛ ያለው የምግብ እጥረት በአሰጊ ደረጃ ላይ እንደሚገኝ የዓለም ጤና ድርጅት አስጠነቀቀ። የዓለም ጤና ድርጅት በጋዛ እርዳታ ከአየር እየተጣለ ባለበት በአሁኑ ወቅት በሰርጡ ያለው የምግብ እጥረት አስፈሪው ደረጃ ላይ ደርሷል ሲሉ አስጠነቀቀ። እስራኤል በጋዛ የምታካሄደው ጦርነት ላይ ስልታዊ ፋታ ማድረጓን እሁድ ዕለት ከገለጸች በኋላ ዮርዳኖስ ከተባበሩት አረብ ኤሚሬቶች ጋር በተባበሩ 25 ቶን እርዳታ ከአየር ላይ መጣሏን አስታውቋል። እስራኤል በቀን 10 ከሰዓታት በጋዛ አንዳንድ ወታደራዊ እንቅስቃሴዎችን እንደምታቆም እና ለተባበሩት መንግስታት ተሽከርካሪዎች የእርዳታ ኮሪደሮች እንደምታፈቅድ ተናግራለች። ሐማስ የራሱን ምስል እያጸዳ ነው ስትል ከሳ እስራኤል ሆን ብላ ታስርባለች የሚለውን ሐሰተኛ ውንጀላ አንቀበለውም ተብሏል። የተባበሩት መንግስታት የእርዳታ ኃላፊ ቶም ፍሌቸር እሁድ ዕለት እንደገለጹት በእስራኤል ተጥለው የነበሩ አንዳንድ የእንቅስቃሴ ገደቦች አሁን እየቀለሉ ይመስላሉ ተብሏል። ፍሌቸር የመጀመሪያው ከ100 በላይ የጭነት ተሽከርካሪዎችን የእርዳታ ቁሶችን ጭነው ወደ ጋዛ ለመግባት መተላለፊያ ድንበሮች ላይ መሰባሰባቸውን እንደተናገሩ ሮይተርስ የዜና ወኪል ዘግቧል። ይህ ለውጥ ነው፣ ግን ረሃብና አስከፊ የጤና ቀውስን ለመከላከል ከፍተኛ መጠን ያለው እርዳታ ያስፈልገናል ብሏል። እሁድ ዕለት የእስራኤል መከላከያ ኃይል ዱቄት፣ ስኳር እና የታሸጉ ምግቦችን የያዘ ሰባት ጥቅሎችን ከአየር ላይ ለጋዛ ነዋሪዎች መጣሉን አስታውቋል። ይህ በእንዲህ እንዳለ የእስራኤል ወታደሮች በማዕከላዊ ጋዛ የእርዳታ ተሽከርካሪዎች በሚያልፉበት መንገድ አቅራቢያ የተሰባሰቡት ሰዎች ላይ ተኩስ በመክፈት ዘጠኝ ሰዎች ገድለው 54 ነዋሪዎችን ማቁሰላቸውን የሕክምና ባለሙያዎች አስታውቋል። ቅዳሜ ዕለት ስልታዊ ፋታው ከጀመረ ከአንድ ሰዓት በኋላ በተፈጸመ የአየር ድብደባ የመኖሪያ አካባቢዎች ተመትተዋል። ዓይን እማኞች የተባበሩት መንግስታት የእርዳታ ተሽከርካሪዎች በመጠባበቅ ላይ የነበሩ በርካታ ሰላማዊ ዜጎች በተሰባሰቡበት ማዕከላዊ ጋዛ ሳላህ አልዲን ጎዳና በኔትዛሪም ኮሪደር ዘጠኝ ሰዎች በጥይት ተመትተው መሞታቸውን ለቢቢሲ ተናግረዋል። የእስራኤል መከላከያ ኃይል ወታደሮች ወደ እነርሱ በቀረበ የተጠራጣሪዎች ስብሰባ ላይ የማስጠንቀቂያ ተኩስ ተተኩሷል ብሏል። በሰው ሕይወት ላይ ስለደረሰ ጉዳት ምንም አይነት መረጃ እንደሌለ ተናግሯል። ይህ በእንዲህ እንዳለም ቢቢሲ ቬሪፋይ በምዕራብ ጋዛ ከተማ አልሪማል ኢንዱስትሪ ሚድሃት አል ዋሂድ ጎዳና ላይ የአየር ድብደባ መፈጸሙን መለየት ችሏል።
እስራኤል ከአንድ ሰዓት በፊት አካባቢውን ወታደራዊ እንቅስቃሴዎች የሚያቆሙበት በሚል ለይተው ነበረ። ቢቢሲ ይህን ማረጋገጥ የቻለው እሁድ ዕለት የዓይን እማኞች ሰጡት ምስክርነት በማድረግ እንዲሁም ሁለተኛ ቪዲዮዎችን የተቀረጹበት ስፍራ በማመልከት ነው። የእስራኤል መከላከያ ሰራዊት የአቅጣጫ መለያ ኮኦርዲኔቶችን ከተመለከተ በኋላ የአየር ድብደባ ስለመፈጸም መረጃዎች የለኝም ብሏል። አድማጮች፣ ብታደምጧቸው ያልኳቸው አጫጭር ሰበር መረጃዎች እስካሁን የሰማችኋቸው ናቸው። ከሰዓታት በኋላ እስክንገናኝ በያለንበት የዓለም ዳርቻ ሰላም እንቆይ።